ስንቶቻችሁ ናችሁ ሀሳብ እያላችሁ መስራት የምትችሉት ጥሩ የሆነ የ business idea ይዛችሁ ነገር ግን ገንዘብ ስለሌላችሁ ያን የቢዝነስ ሀሳብ፣ ያን የ business idea ወደ ተግባር ማውረድ ያቃታችሁ ሰዎች? ታዲያ ዛሬን ሀሳብ ላነሳው የወደድኩት በምን ምክንያት መሰላችሁ? እኔ የተለያዩ የ business idea ዎች በጣም ይመጡልኛል። የቢዝነስ አሰራሮችና አንዳንድ ነገሮች፣ ሀሳቦች ብዙ። ስለዚህ ግን እነዛን ነገሮች ወደ መሬት ለማውረድ፣ እነዛን ነገሮች ለመስራት የገንዘብ አቅም ሁልጊዜ የኔ ዋነኛ ምክንያት ነው ማለት ነው። ስለዚህ ምን አሰብኩ መሰላችሁ? ያለኝን የ business idea ዎች፣ ያለኝን በቢዝነስ ላይ ያለኝን አመለካከት፣ እንደዚሁ በተለያዩ የህይወት መንገዶች ያለኝን አመለካከት ለምን ወደ ገንዘብ ለመቀየር ከፈለኩ ዩቲዩብ አልናገርም፣ ያለኝን ነገር በዩቲዩብ አላስተምርም ብዬ ይኸውላችሁ ዛሬውን ዩቲዩብ ጀምሬያለሁ ማለት ነው። ስለዚህም ለእናንተ የምነግራችሁ፣ ዛሬም ለእናንተ የምመክራችሁ ትልቅ ነገር እንዳትጠብቁ፣ የሆነ ትልቅ ነገር ብር በጣም እንደዚህ በአካፋ የምታገኙበት ብዬ አጋንኜ አይደለም የምነግራችሁ። ዩቲዩብም ቢሆን መስራትን ይጠይቃል፣ መታተር፣ ታትሮ ጠንክሮ መስራትን ይጠይቃል ማለት ነው። ስለዚህ እናንተ የ business idea አላችሁ፣ እናንተ የቢዝነስ ሀሳብ አላችሁ። ብዙ ሚሊዮን ሰዎች ደግሞ ብር ይዘው የቢዝነስ ሀሳብና የ business idea የሌላቸው ደግሞ በቤታችሁ ቁጭ ያሉ በጣም ብዙ ቁጥሮች ናቸው። ስለዚህ እኔ ለእናንተ ደግሞ የምነግራችሁ በዩቲዩብ ውጡ። ቤታችሁ እጃችሁ ላይ ባለው ካሜራ ቤታችሁ ቁጭ ብላችሁ ያላችሁን ችሎታና የ business idea በዩቲዩብ ተናገሩ። እናንተ ስለ ሙያው ስለዛ ቢዝነስ ጠለቅ ያለ እውቀትና ጠለቅ ያለ information ካላችሁ ገንዘቡን አፍስሶ ከእናንተ ጋር ሊሰራ የሚፈልግ ሰው በዛም ልታገኙ ትችላላችሁ። ካልሆነ ደግሞ እናንተ ያላችሁን ልምድ፣ እናንተን ያላችሁ ችሎታ ለብዙ ሰዎች share ያደረጋችሁ ሰዎች እንዲጠቀሙ ማድረግም አንድ ትልቅ ነገር ነው። እናንተም በዩቲዩብ ገንዘብ ታገኛላችሁ ማለት ነው። ስለዚህም ቤታችሁ ቁጭ ብላችሁ ገንዘብ ስለሌላችሁ idea ው ይዛችሁ እንደዚህ ደግሞ አቅሙ ኑሯችሁ መስራት እየቻላችሁ ነገር ግን መንቀሳቀሻ ገንዘብ ስለሌላችሁ ቤታችሁ ቁጭ ብላችሁ አትቅሩ እላችኋለሁ። እጃችሁ ላይ ባለው ካሜራ ውጡና ራሳችሁን አስተዋውቁ። ያላችሁን ችሎታ ተናገሩ። አቅማችሁን ለሰዎች ግለጹ። ምናልባት በአካባቢያችሁ ያሉ ሰዎች እናንተን አሳንሰው ሊያያችሁ ይችላሉ። ብዙ ሀሳቦች ከሰዎች ትችት ልታገኙ ትችላላችሁ። ነገር ግን እንደዛ አይደለም። የእናንተ idea፣ የእናንተ ሀሳብ በጣም ሩቅ አካባቢ ያሉ ሰዎች ደግሞ የሚጠቅማቸው ሰዎች ደግሞ ሊኖሩ ይችላሉ ማለት ነው። ስለዚህም እኔ የምነግራችሁ የአካባቢያችሁን አካባቢያችሁ ላይ ተዉትና እናንተ ራሳችሁን በዩቲዩብ ወጥታችሁ promote አድርጋችሁ ያላችሁን አቅም ችሎታ ለሰዎች ግለጹ እላችኋለሁ። ስለዚህም በዛ ነገር እንዳጋጣሚ እናንተ ገንዘብ ታገኛላችሁ። ያላችሁን idea ደግሞ ለሰዎች አካፍላችሁ በእናንተ idea ሀሳብ ብዙ ሰዎች ሊጠቀሙ ይችላሉ ማለት ነው። ስለዚህም ቻናሌ ከተመቻችሁ subscribe አድርጉ። ሌላ ሌላ ሀሳቦች አመጣለሁኝ። በነዛ ሀሳቦችም discuss እናደርጋለን። Comment ላይ የገባችሁ ታዲያ ያላችሁን አስተያየት እንድትጽፉልኝ በአክብሮት ጠይቃለሁ።